11 ቀን በላይ ከሰው ተለይቶ ከብዙ ነገር ተገልሎ የቆየ ሕዝብ እናንተን ማየት እንደ እንጀራ ያጠግበዋል፣ እንደ ውሃም ያረካዋል። ቀላል ነገር አይደለም መልእክቱ የእናንተ መምጣትና በዚህ መልኩ ተደራጅታችሁ ይህን መከረኛ ወገናችሁ በመጎብኘታችሁ እንደው በቤተ ክርስቲያናችንም ስም በሕዝባችንም ስም አመሰግናለሁ። እግዚአብሔር ይስጥልኝ። የምትሰጡኝ ስም የኔ አይደለም፣ የምትናገሩትም ለእኔ አይሆንም። ያው እኔ ማን እንደሆንኩ እኔ ያውቃለሁ። እና የዳግማዊ ጴጥሮስ ምንማቸውም አይደለሁም። እኔን እኔ ያውቃለሁ። ምንም እርምጃ ያልጀመርኩ ሰው ነኝ። ግን እንዲያው በመምጣታችሁ የእግዚአብሔር ድንቅ ስራ ምንም ባዶ ሆነን እንዴት እንደሰራልን እንድንመሰክር እንድንናገር ሰሚ በመሆናችሁ ደስ ይላል። እግዚአብሔር ፈቅዶ ነው፣ እንደው አንቺ እንዳልሽው አላህ ፈቅዶ ነው እንዳለችው እግዚአብሔር ፈቅዶ እኛን ደካሞቹን ዝም ብሎ እንደ ምስል እንደ ዕቃ አስቀምጦ ተጠቅሞብናል ብዬ አስባለሁ። ያ ሲባል የምታዩዋቸው መነኮሳት፣ ሌሎችም ካህናት እጅግ ትውልዱ ቦታ የማይሰጣቸው እንዴት አይነት አዛውንት ሽማግሌዎች ያደረጉት የእንቅስቃሴ ውጤት ሁሉም ነገር ጥሩም ነገር ካለ ያ እንጂ የኔ አይደለም፣ እግዚአብሔር በሚያውቀው የእነሱ እንቅስቃሴ የእግዚአብሔር ቸርነት በዝቶ ብዙ ነገር አሳይቶናል። የሚያሳዝኑ ቅስም የሚሰብሩ ነገሮችን ተመልክተናል። በጥይት መመታቱ ሌላው ሌላው ምንም አልሆነ። እንዲያው እናት ያውም ወልዳ ልጅ አሳድጋ በእንክብካቤ በምትጦርበት ጊዜ ምግብ እናት አጥታ ስትለፈልፍ አይቀባል። በጣም ያስቸግራል። እንደው ለመግለጽ አይኔ ላይ የተሳሉ ብዙ እናቶች አሉ። አይምሮ ላይ የተሳሉ በምንም ሳይለዩ ሰው በመሆናቸው የእስልምና እምነት ተከታይ እናቶችም አባቶችም፣ የክርስትና እምነት ተከታዮች አባቶች እህቶችም በአንድ ሆነው መጥተው ከእኔም ከወንድሞች መነኮሳቱ ጋር የሚናገሩት ነገር በጣም ያስቸግራል። አባ ፊቴን የምትል እናት ብዙ ነበረች። ከራባቸው ከችግራቸው የተነሳ ማስረጃ አጥተው ማለት ነው። ማስረጃ እንዲሆናቸው አባ ፊቴን ያሉ እናቶች ያሳዝኑኛል እስካሁን ድረስ። ነፍሰ ጡር ሚስቱ የአንድ ቀን የሁለት ቀን መስሎት ሽሽቱ ባል ወጥቶ ያው ጊዜው ተራዝሞ በዛው ቀርቶ ወልዳ ብቻዋን የተኛች አራስ የምትናገረው ነገር በጣም ያሳዝናል። በወሊድ የሞቱብን ብዙ እናቶች እህቶች አሉ። ወልደው ብቻቸውን ተኝተው አባ መውለዱን እግዚአብሔር ይመስገን በሰላም ወልጃለሁ፣ በቤቴ ግን የእህል መዓዛ የለም ሲል ያስቸግር ነበር። እንደው እናት እንዲህ የምትንገላታበት ሀገር መሆኑ ይቺ ሀገር እዚህ እንድትደርስ ብዙ ዋጋ የከፈሉ ሽማግሌዎች በመጦራቸው ጊዜ በእኛ በወጣቱ አለመደማመጥ የተነሳ የሆኑትን ነገር ስናይ ትንሽ ያስቸግራል፣ በእውነት ያስቸግራል። ያው ይሄን እንድናይ ግድ ሆነ፣ አየን ብዙ ነገር። ሆኖም ግን ይሄ ቢያሳዝነንም እንደው የሚያኮራን ነገር ብዙ ነገር ደግሞ መኖሩ ነው። ይሄ ህዝብ ሃይማኖተኛ ህዝብ ነው። በቃ ሃይማኖተኛ ህዝብ ነው። የጥንቱ ህዝብ አለ፣ አልጠፋም። እንደው ሄሮዶቶስ የሚባለው ጸሐፊ ቅድመ ልደተ ክርስቶስ 400 ዓመት አካባቢ እንደው ስለ ኢትዮጵያውያን የመሰከረው እንደው ጀግንነታቸውን፣ ርኅራኄያቸውን፣ ስንቅ አይያዝም ኢትዮጵያ ላይ መንገድ ላይ ህዝቡ ጠርቶ ያበላል ብሎ የጻፈው ነገር አለ። ነውር የተጸየፈ ህዝብ ነው ኢትዮጵያዊ ማለት እያለ ብዙ የተረከው ነገር አለ እና ያ ህዝብ አሁን የጠፋ ይመስለን ነበር፣ ግን አለ አለ። ተካፍለን በልተን እንሞት ብሎ በጭብጥ በጭብጥ ዱቄት አሟጦ ከእቃው ያመጣ፣ ሽሮ ያመጣ፣ ክክ ያመጣ፣ ጨው፣ በርበሬ ያመጣውን ብታዩት እንዴት አንጀት የሚበላ ብዙ እንዲሆኑለት የሚያስገድድ ህዝብ መሰላችሁ። በቃ ያ ፈራ ተባ እንል የነበር ነው ስንቀር ብዙ መቼስ ሰዎች ነንና ኢላማ ሆነን የምንመታበትን ነገር ባንሰራ ጦር ሲከሰት መቼም በተበራሪ ጥይት በረሃብ እሞታለሁ ብሎ ፍርሃት አለ። የሚሳሳልን ሰው ውጡ ይላል። ያን ተቋቁመን ነው የቀረነው እና በኋላ ስንቀር እንዴት እንዳጠነከረን የህዝቡ ርኅራኄው፣ ትብብሩ፣ በቃ የእምነት ደንበር ሳይኖር በሚገርም ሁኔታ ያን ስታዩ ለካ ኢትዮጵያውያን አሉ አሉ አልጠፉም ብለን በደንብ ኮርተን እንድንናገር የሚያደርጉ እናቶቻችን አሉ። እርሾ ያልጠፋባቸው፣ የኢትዮጵያዊነት ባህል በምንም ከውስጣቸው ያልተቆረሰባቸው እናቶች አባቶች አሉ። ያ ነው ያከረማቸው እኮ እንጂ አሁን ሂሳብ ሰርታችሁ ያለውን ህዝብ ብትቆጥሩትና ገቢ ከምን መጣ ብትሉ ምንም ነገር የለም። ግን አንድ ሆኖ ያለችውን በአይነትም በብርም ስለተከፋፈለ በቃ በቃ ለቁመተ ስጋ ያህል እንዲሰነብት አደረገው። መድኃኒት አጣ። በቋሚነት መድኃኒት የሚወስዱ ሰዎች አሉ። እና ምን እናድርግ? በጣም ጨነቀና ለ2 ወር፣ ለ3 ወር፣ ለ4 ወር አጋጣሚ ገዝታችሁ መድኃኒት በእጃችሁ ላይ ያለ አካፍሉ። የ2 ወሩን ለሌላው ስጡ፣ የ2 ወሩን ተጠቀሙ። 2 ወር አብረን ሰንብተን እንሙት ብለን ጥሪ ስናደርግ መድኃኒቱን ከራሱ ከኪሱ እያወጣ ፈሰስ አድርጎ የሚሰጥ ሰው እና እንዲህ አይነት አባቶች አሉ፣ ወንድሞቻችን፣ እህቶቻችን፣ እንዲህ አይነት እህቶች አሉ፣ እናቶች አሉ። በጣም ያ የጥንቱን የኢትዮጵያውያንን እርሾ ይዘው በደንብ የሚሄዱ፣ ሰብከናቸው አስተምረናቸው ሳይሆን በእስልምናውም በክርስትናውም ያለውን እንክብካቤ ታውቁታላችሁ። የሞተ ነው፣ አልተንከባከብንም ህዝቡን። ያን የማያስችሉ ብዙ ምክንያቶች እንዳሉ ሆኖ ግን በቅብብሎሽ ይዞት የመጣው ህዝቡ የሚገርም ነገር፣ የሚደንቅ ነገር፣ መድኃኒት ከፍሎ አውጥቶ አብረን ተጠቅመን እንሙት የሚል ኢትዮጵያዊ የት አለ? ይህን የሚያደርግ ነው እና ብዙ ነገሮችን አይተንበታል። ብዙ ነገሮችን አይተንበታል። እንደ ክርስትና ያለችንን ነገር እንደው ባንክ ቤት ሳታስገቡ እንደው በአጋጣሚ በእጃችሁ ላይ ብር ካለ አበድሩ ለቤተ ክርስቲያን፣ ህዝቡን እንርዳ ብለን ባዘዝን ጊዜ ያው ኪስ ላይ ሳጥን ላይ ብር አይቀመጥም። ያው አስቸጋሪ ነበሩ የመጡት ልጆችና ኮርኒስ ሳይቀር ቀደው ያያሉ፣ ይፈትሻሉ። መሬት ላይ ቀብረው ያስቀመጧትን አቡኑ አዘዋል እያሉ ነው ክርስቲያኖቹ ሙስሊሞቹ ያወጡት። እንዲህ አይነት ህዝብ ያን ከቤተ ክርስቲያን ካዝና አውጥተን ለክርስቲያኖች ብቻ እንዳናድል ነው የተነጋገርነው። እግዚአብሔር ፀሐይን ሲያወጣ አየርን ሲሰጥ፣ ዝናምን ሲሰጥ በእምነት ከፋፍሎ አይደለም፣ ሰው በመሆናችን ብቻ ነው ይህን የሚያስተናግድ በዚህ የሚያስተናግደን። ስለዚህ በዚህ በሚያልፍ ገንዘብ በሚያልፍ ነገር በእምነት ሰው እንዳይለይ፣ ምናልባት የተሻለ አቅም አለው እንደው ለሳምንት ገሌ ይበላል በሚል ይሄ ነው መለያ መሆን ያለበት ብለን አወጅን። እንደው ክርስቲያኖች ምንም ሳይከፈሉ በእድር ተነጋግረው በኑሮ ለይተው ለሁሉም እንዲሰጡ ነው የሆኑት። ይሄ የክርስቲያኖች ሲሆን በሙስሊሞቹም ያለቻቸውን ተናበው እርዳታ አውጥተው ለክርስቲያኖች 200 ሰው ለሚሆን እርዳታ እኛ አዘጋጅተናል። 500 500 ብር አሉ እነሱ። ያው ቆጥረን ሰጥተን ያን ብር እነሱን በመርዳት እንደው ይሄ እንግዲህ በቀጥታ የሆነው ነው እላችሁ። ከዛ ውስጥ ውስጥ ለውስጥ ሙስሊም ክርስቲያን ሳይል በደንብ ተደጋግፎ ነው እዚህ የደረሰው። እና እኛ አበላሸ ነው፣ እኛ በረዝ ነው፣ እኛ ጎዳ ነው ይሄን ህዝብ እንጂ ህዝቡ እንዲህ ነበር። ፖለቲከኞች ጋብ ሲሉ፣ ከመካከላችን ገለል ሲሉ ህዝቡ እንዲህ አይነት ሆኖ ተገኘ። እዚህ እንደው በአጋጣሚ ለዛ ህዝብ የምንመሰክርበት እድል መገኘቱ ሰንብተን ያስደስተናል። እግዚአብሔር ይመስገን። እንደው ህዝባችሁን አመስግኑ፣ ህዝባችሁን ውደዱ። ከምንም በላይ ደግሞ በነገሮች ሁሉ በትንሽ ምክንያት እግዚአብሔር አጥግቦ አክሞ እዚህ ድረስ ያሰነበተውን ያሰነበተ እሱ በመሆኑ ፈጣሪያችሁ ሁላችሁም አመስግኑት፣ አመስግኑት፣ ከልብ ሆናችሁ አመስግኑት። ዓለም አቀፍ የእርዳታ ድርጅቶች ብቅ ሳይሉ እነ ቀይ መስቀል የምንላቸው ምንም አድራሻቸው ጠፍቶ ወደ ገጠር ተወጥቶ ሌላ ነገር ይመጣል እንዳይባል የጦርነቱ አስከፊነት ገጠር ላይ ይብሳል። የገበሬው አኗኗር ጉዳይ ይሄ ባልሆነበት 5 ወር ከምናምን ሰው ማግኘት፣ የሰው ዘር ማግኘት የፈጣሪ ድንቅ ስራ ጎልቶ የታየበት፣ ኢትዮጵያውያን እንደው ቅኖች አማኞች መሆናቸው እንደሆነ የተመሰከረበት ጊዜ በመሆኑ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ሁላችሁ ሁልጊዜም አመስግኑ። በተረፈ እግዚአብሔር ከእናንተ ጋር ይሁን። ደስ ብሎናል። ብዙ ነገሮች ስላሉ እንደው ማውራትም ባንችልበት ብዙ እንቸገራለን። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ እግዚአብሔር ይመስገን።
ላደረሰን
እንደዚህ አይነት ታሪካዊ ቦታ ላይ በመገኘታችን በኢትዮጵያ ሕዝብ ትልቅ ደስታ ይሰማናል። ምክንያቱም ከአዲስ አበባ ጀምሮ እስከዚህ እስካለንበት ዳር ድረስ የምንሰማው ትልቅ ነገሮችን እየሰማን ነው የምንመጣው። ምክንያቱም ሙስሊሙንም ክርስቲያኑንም ደሴ ላይ የሚገኙትን መላ ኢትዮጵያውያን በአንድ አይን በማየት በተወለዱበት፣ ባደጉበት፣ በኖሩበት አካባቢ እንዳይፈናቀሉ፣ እንዳይራቡ፣ እንዳይጠሙ በማድረግ ትልቅ ትልቅ፣ ምክንያቱም የሚመጣውንም ጫና እናውቃለን። ያን ሁሉ ጫና ተቋቁሟቸው አባታዊ እንደዚሁም ሀገር የጣለበት እምነት ቤተክርስቲያን የጣለችበትን አደራ ኃላፊነት በመወጣት ትልቅ እውነት ነው። ሙስሊሞቹም ከሙስሊሞቹ አፍ እዚህ ሙስሊሞች አሉ ከኛ ጋር የመጡ በጣም ተደስተው፣ በጣም ተደስተው፣ ምክንያቱም እኛን ለመበታተን እኛን ለመከፋፈል ያሰቡ አካላቶች በእምነትም በብሔርም በዘርም በጎሳ እኛን ለመበታተን ያሰቡ ሰዎች ሲበታተኑ እያየን ነው። የተራቡትን እንደገና ደግሞ በራብ እንገላችኋለን ብለው ያሰቡትንም ሁሉ እንዳይራቡ እንዳይጠሙ ከባንክ ቤት ጄኔሬተር ሊወስዱ ሁሉ ሲሉ ያን ጄኔሬተር በማስቀረት ለወፍጮ ቤት ውስጥ በመስጠት የከተማው ሕዝብ መላው የሰው ልጆች በሙሉ እንዲጠቀሙበት በማድረግ 5 ወር ሙሉ እንዳይራቡ በማድረግ ትልቅ ትልቅ ጀብድ ነው ለኛ። አቡነ በቃ ዳግማዊ አቡነ ጴጥሮስን እያየን ያለ ነው። በዚህ ላይ ደግሞ በአሁን ሰዓት በዘር ተከፋፍለው የሁለት ብሔር ግጭት እያስመሰሉ ባሉበት ሰዓት የትግራይ ተወላጅን እርጉዝ ሆና በረሃብ እንዳትቸገር እንዳትሞት ህይወቷን በመታደግ እዚሁ ከመጀመሪያም ከምትኖረው ህብረተሰብ ጋር በመቀላቀል ትልቅ በቃ ትልቅ ሃይማኖታዊ ስራ ያየንበት፣ እንደዚሁም ሙስሊሞቹ በእምነት እንለያያለን፣ በዜግነት አንድ ብንሆንም በደም አንድ ብንሆንም፣ ስለዚህ እነሱ የሚያምነው አሜን ብለው የተቀበሉበት ትልቅ ቤተክርስቲያናችን ትልቅ ገድል ትልቅ ታሪክ ያየንበት ነውና እዚህ ጋር የመጣ ነው ሁሉ ከአዲስ አበባ ተጉዘን የመጣ ነው። ውጫሌ ግንባርም ነበርን። ከመከላከያ ዋሊያ በመሆን የምንችለውን የአቅማችን እናደርጋለን። በመዋጋት ወይ ደግሞ አብሮ በመተኮስ ብቻ አይደለም ሀገርን መታደግ የሚቻለው፣ በቃ ማቅረብ የምንችለውን ነገር አይዟችሁ በርቱ በማለትም አሁንም ወደፊት እንሄዳለን እስከ መጨረሻ ድረስ። ግን እንደዛ የታሪካዊ ቦታ መተን የእርሶን ቡራኬ የእርሶን አንድ ነገር ሳናገኝ አናልፍም ብለን የመጣ ነው። ያው እዚህ ጋር ወንድሞች ያሉ ከኔ በተሻለ ንግግር የሚችሉ።
ብፁዕ አቡነ ኤርሚያስ እንግዲህ በእኔ ዘመን እንደ አቡነ ጴጥሮስ፣ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ጎርጎርዮስ ታሪክ የሰሩ አባት ይመስላል። እንደ ኦርቶዶክስ እምነቴ በእርስዎ ኮርቻለሁ። እርስዎን በረዳው አምላክም ኩራት ተሰምቶኛል እና እስራኤላውያን በ40 ዓመት ዘመናቸው ጫማቸውም አላለቀም ልብሳቸውም አላረጀም ይባላልና እናንተም በዚህ 132 ቀን ውስጥ የመለኮታዊ ተአምሩን አይታችኋልና ከዛ ያገኛችሁትን በረከት ለማግኘት ነው እኛ የመጣ ነው። እንደ እረኛ እንደ መሪ ማድረግ የሚገባችሁ ሁሉ አድርጋችኋል። ከዛም ለማመስገን የመጣ ነው። ብዙ ነገር ወንድሜ ተናግሮታል። እኛ የመጣ ነው ከእግር ኳስ ሜዳ ከተለያየ ቦታ ከበጎ ስራ ከምናምን የመጣ ነው እና ከኋላ ያል ጥይት ተኩሰን ጠላት መምታት ባንችልም ከኋላ ደጀን ሆነን ለማገዝ ነው ወደዚህ የመጣ ነው። እናም ደግሞ ወልዲያ ስንደርስ ከእርሶ ጋር ተገኝተን በረከት ለመቀበል ያለውን ነገር ለመስማት የመጣ ነው። ቤተ ክርስቲያን ደስ ይበልሽ ነው የምለው። ምክንያቱም ዳግማዊ አቡነ ጴጥሮስ አሁንም ልጃቸውን በአካል አይተናል። ይሄ ምንም መመጻደቅም አይደለም ኩራትም አይደለም እና በትረውን ይዘው ይህን ሕዝብ ከዚህ መከራና ከዚህ ስቃይ ስላሻገሩ ደስ ብሎናል። ሁሉንም እኩል በማየት በሰዋዊነት ባህሪ ማለት ነው፣ ሃይማኖት ሳይለይ ቋንቋ ሳይለይ እንኳን እግዚአብሔር ያንን ጨለማ ጊዜ ያሳለፋችሁ እርስዎንም ያላሳፈረ አምላክ እርስዎን የረዳሽ ድንግል ማርያም የቅዱሳን ሁሉ አምላክ እግዚአብሔር ምስጋና ይድረሰው። ስለረዳችሁ እኛም እናንተ መተን ስላየን እግዚአብሔር ይመስገን። ፍጻሜውን ደግሞ አምላክ ያሳምርልን። አባታችን ብፁዕ አቡነ ኤርሚያስ በረከቱ ይደርብን። እናመሰግናለን።
በዚህ ጊዜ ስላበቃን እግዚአብሔር ይመስገን። በፈተና የሚጸና እሱ የተባረከ ነው ይላል መጽሐፍ። እናንተ በእሳት ተፈትናችሁ እኛ የጠላነውን ሕይወት እናንተ ደፍራችሁ ቀርታችሁ እኛ ነበርን መጀመሪያ ፖለቲካውን ዓለምን ስናጮኸው የነበረው። እኛ ስንሄድ እናንተ ተተክታችሁ ሕዝባችሁን አደራችሁን ጠብቃችሁ እግዚአብሔርም እምነቱን ጨምሮላችሁ ዳግማዊ ጴጥሮስን ስላየን እግዚአብሔር ይመስገን። ይህ ሕዝብ የተረፈው በእናንተ ላይ ነው። እንደኛ ፖለቲካ ቢሆን ሕዝቡ ያልቃል። ለምን? የሰራነውን ፖለቲካ ስለምናውቀው። እናንተ ግን በእምነት ዓይን አይታችሁ ሁሉም የአዳም ልጅ መሆኑን ከሰይፉ ፊት ቀድማችሁ ራሳችሁን ሰጣችሁ ነው። አሁን ስናወራው ቀላል ይመስላል። እናት ለልጇ የምትሰጠው አታ የምታበላው ስታጣ ምን እንደሚኮን እኔ አውቀዋለሁ። ከባድ ጊዜ እንዳሳለፋችሁ ይገባል። እግዚአብሔር ይመስገን።
እንግዲህ አባታችን ያዕቆብ ኤሳው ላይ የአምላክን ፊት እንደማየት ነው አለ። ግን አባታችን ብፁዕ ኤርሚያስ ላይ ያየሁት ልክ ከ2000 ዓመታት በፊት ከእመቤታችን ከድንግል ማርያም የተወለደው በአባቱ እቅፍ የነበረው አንድያ ልጅ አብን እንደተረከ አባት እንደተረከ በእርሱ ውስጥ ያየሁት ነገር ልጅነትን ተርከዋል። የእግዚአብሔር ልጅነትን አምላክ ለኃጥአንም ለጻድቃንም ፀሐይ እንዲያወጣና ለሁሉ እንዲያካፍል ያሉትን አምላካዊ ፍቅር አካፍለዋልና መቼም ይህ በሰማይ ለዘላለም የተጻፈ ነው። እኔ ደግሞ በእውነት በእርሶ ፊት መቆሜ ትልቅ ባርኮት ነው። ፈጣሪ አብዝቶ ይባርኮት። ፈጣሪ ኢትዮጵያን ይባርክ። በቀሪ ዘመናችን ደግሞ የእርሶ ባርኮት እንዳይለየን በረከቶትን ፍለጋ የመጣ ነው።
መጽሐፍ ቅዱስን ወይም የፈጣሪያችንን ቃል ተግብረው ሆነው ኖረው ስላሳዩን እኔ ምንም ልል የምችለው ነገር የለም። አላህ ይስጥልን ነው ልል የምችለው። ማለትም በቃ ቃሉን እንዲህ ነው ኖረው ነው ያሳዩን። አንብበው አስተምረው ሳይሆን ሆነው፣ ከሁሉ ነገር በላይ መሆን ነው። በቃ ትልቁ የሰው ልጅ ጥግ የተፈጠርነው እዚህ ምድር ላይ የመጣንበት ሆነን እንድንኖር ነው። ያን እድል አግኝተው ሆኖ ስላሉ እርሱም አላህ ትልቅ እድሉ ሰጥቶታል ብዬ ነው የማስበው። ምክንያቱም ሆኖ መገኘት በጣም ትልቅ ነገር ነው ለእኔ ሆኖ መገኘት እና ቃሉን ሆነው ተግብረው ስላሳዩን ያው ምንም በቃ ሌላ ቃል የለኝም። አላህ ይስጥልን ነው የምለው። ሌላ አመሰግናለሁ።
ጥለት።